ወዳጄ ምነው ምነው ወዳጄ ምነው አቅልሎት እንጂ በራሱ እውን ነው ጸጋን መልበሱ መልከ ፈጣሪን የመሰለ እንደ ሰው ፍጡር የታለ? ምነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምናመሻችሁ፣ ሁሉ ሰላም፣ ሁሉ ደህና፣ እግዚአብሔር ይመስገን። እኔንም ጌታ ጸጋውን አብዝቶልኝ አለው በሰላም ተጠብቄ ተዘልዬ እንደ ጠላት ፉከራ ሳይሆን ፍቅሩ በዝቶልኝ አለው። እንዴት ናችሁ እናንተ የተወደዳችሁ ተመልካቾች፣ ተከታታዮች ሁላችሁ ሰላም ናችሁ? እንኳን የእግዚአብሔር ጸጋ በዛላችሁ። የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ይግባው። እስኪ ጸልየን ወደ ትምህርታችን። የኔትወርክ መቋረጥ ጀምሯል። ይሄ የውጊያ መንፈስ፣ የክፉ ኔትወርክ መንፈስ እግዚአብሔር ይምታው። ቅዱስ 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 እየተባልክ የምትመሰገን ሕያው እግዚአብሔር አምላካችን እናመሰግናለን። እንደ ልማድ አይደለም፣ እንደ ወግም አይደለም። ጌታ ሆይ ወደህና ፈቅደህ ልታስተምረን በተለመደው ሰዓት ደግሞ ስለሰበሰብከን እናመሰግናለን። አስተምረን፣ ቃል ይግባን፣ እንወቅህ፣ እንረዳ። አንተ ምንም እንኳን ከመታወቅ በላይ ብትሆንም ማንም ሊቀርበው በማይችለው ትልቅ ብርሃን ውስጥ ብትኖርም ማንም ያ ልጅ ኢየሱስ የተረከልን ብትሆንም አባ እባክህ አስተምረን፣ በተማርነው ቃል እንድንኖር እርዳን። ደግሞ የታመሙ ይፈወሱ፣ ያጡ ይበልጽጉ፣ የተሰደዱ ይሰብሰቡ። ጌታ ሆይ ሁሉ ሲሆን ደግሞ በምትወደው ልጅህ በኢየሱስ ክርስቶስ ስም አሜን። ትምህርታችንን በቀጥታ እንጀምራለን። የእግዚአብሔር ፍቅር አይለወጥም የሚለውን ክፍል 3 ዛሬ እናያለን። ክፍል 3 ቢቻል ጌታ ቢረዳን ብንጨርስ። Coming soon አለኝ። ሌላ ትምህርት ደግሞ አለኝ። Coming soon ተከታታይ ነው። ወደዛ ለመሻገር እንዲመቸን የመነሻችን ክፍለ ንባብ አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 12 ያለው ነው። አልደግመውም። ርዕሳችን ግን ደግሜ እናገራለሁ። የእግዚአብሔር ፍቅር አይለወጥም የሚል ነው። በዚህ አጋጣሚ ዛሬ በምሳ ሰዓት 6 ሰዓት ተኩል አካባቢ ላይ 5 ሰዓት ነው የጀመርኩት። ወደ 6 ተኩል አካባቢ ነው የጨረስኩት። የቲክቶክ አገልግሎት ወንጌል ለሁሉም የሚል ስለ ሰላም፣ ኢየሱስ ክርስቶስ ስለሚሰጠው ሰላም እሱን እየተማማርን ቆይተናልና ሰዓት እመድባለሁ። ብዙ እህቶቻችን ከአረብ ሀገር እየደወላችሁ በጣም ጥሩ ትምህርት እንዳገኛችሁ እየነገራችሁ ነው። በተለይ አንዲት ልጅ እኔ ስለ መላእክት ሲሰበክ እንጂ ስለ ኢየሱስ ሲሰበክ በእኛ ቤተ ክርስቲያን አላየውም፣ አሁን ግን እውነቱ ገባኝ ብላ መሰከረችልኝ። እግዚአብሔር ጸጋ ያብዛላት። ባለችበት የባዕድ ሀገር የአሕዛብ ሀገር ጌታ እግዚአብሔር የድንግል ማርያም ልጅ ኢየሱስ ክርስቶስ ይድረስላት። እግዚአብሔር ስሙ ብሩክ ይሁን።
እሺ፣ እንግዲህ አንደኛ ምንድን ነው ስናይ የሰነበት ነው የእግዚአብሔር ፍቅር ባህሪው መገለጫው ምንድን ነው ስንል አንደኛ አንድያ ልጁን አሰጥቶታል። በቃ ፍቅሩ ልጁን እንዲሰጥ አደረገው። ሁለተኛው የወደቀውን ዓለም እንዲወድ አደረገው። የወደቀን ነገር ማንም አይወድም። ጌታ እግዚአብሔር ግን ፍቅሩ የወደቀውን ልጁን እንዲወድ አድርጎታል። የወደቀውን ዓለም ይቅርታ እንዲወድ አድርጎታል ፍቅሩ። ሶስተኛው ለባህሪው የማይስማማ ኃጢአት እንዲሆን አድርጎታል የሚለውን ዛሬ እንቀጥላለን። ፍቅሩ ምን አደረገው? ምን እንዲል ምን እንዲሆን አደረገው የሚለውን ስናይ ለባህሪው የማይስማማ ኃጢአት እንዲሆን አድርጎታል። ከቤ thank you፣ ተባረክ አባቴ። የማሯን ነገር እንዳትረሳ፣ ጉሮሮ መቦረሽ አለበት። እሺ፣ ስለዚህ ጌታ እግዚአብሔር እንግዲህ ባህሪው ፍቅር ስለሆነ ሁለት ነገር አይተናል። አንደኛው ለባህሪው የማይስማማ ኃጢአትን እንዲሆን አስገድዶታል። ሁለተኛ ቆሮንቶስ 5:21 ላይ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ክርስቶስ ኢየሱስ ኃጢአት የሆነው ባህሪው ፍቅር ስለሆነ፣ የማይለወጥ ፍቅር ስላለው፣ ፍቅሩ እንደ ባህሪው ነው፣ ባህሪው ፍቅሩ ነው። ስለዚህ ሶስተኛው ለባህሪው የማይስማማውን ኃጢአትን እንዲሆን አደረገው። ለእኛ ሲል ኃጢአት እንዲሆን አደረገው። ሁለተኛ ቆሮንቶስ 5:21። ተጨማሪ ጥቅስ ገላትያ 3:13 እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ስለዚህ ባህሪውን ያስገደደው ማለት ነው። አይለወጥም ባህሪው። ለእኔና ለእናንተ ከመራራት የተነሳ፣ ፍቅሩ የማይለወጥ ከመሆኑ የተነሳ የተረገመ ሆነ፣ እርግማን ሆነ፣ ኃጢአት ሆነ። ሁለተኛ ቆሮንቶስ 5:21 እና ገላትያ 3:13ን በደንብ ትይዙልኛላችሁ። አራተኛ የማይለወጠው ባህሪው ፍቅሩ ምን እንዲሆን አደረገው? ምን እንዲሆን አስገደደው ስንል ጠላትን አስወድዶታል። የማይለወጠው ፍቅሩ ጠላትን እንዲወድ አደረገው። ኦ ክብር ይግባው የኛ ጌታ። መጽሐፍ ሲናገር እንዲህ ይላል፣ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ኦ ክብር ለመድኃኔዓለም ይሁን። ገና ጠላቶቹ ሳለን ነው የወደደው። ገና ኃጢአተኞች ሳለን ነው የወደደን። ስለዚህ ጠላት አስወድዶታል። የፍቅሩ ጉልበት፣ የማይለወጠው የባህሪው ጌትነት፣ የባህሪው ሙላት፣ የባህሪው ባለጠግነት በባህሪው ፍቅር ስለሆነ ኦ ጠላትን አስወደደው። ክብር ለኢየሱስ ይሁን። ጠላትን የሚወድ ጌታ። ለዚህ ነው በአዲስ ኪዳን ትምህርት በብሉይ ኪዳን ጥርስህን ለመታ ጥርሱን በለው፣ ዓይንህን ለመታ ዓይኑን በለው ነው። በአዲስ ኪዳን ግን ጉንጭን ቢመታ ሌላኛውን ጉንጭን ድገምለት ነው የሚለው። የሚገርም ጉዳይ ነው። ስለዚህ ሮሜ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ወገኖቼ በድንግል ማርያም አይደለም የታረቅነው፣ በልጁ ሞት ነው። እግዚአብሔር ልጁን በመስቀል ላይ ሰውቶ ነው የታረቅነው። ለዚህ ነው ውዳሴ ማርያም፣ ይሄ የምታዩት ውዳሴ ማርያም፣ የእሁድ ውዳሴ ማርያም እንዲህ ይላል።
ይገርም ነው። እኔ እንግዲህ በግዕዙ ነው የተማርኩት። በአማርኛው ላንብብላችሁ ውዳሴ ማርያሙ ምን እንደሚል፣ የእሁድ ውዳሴ ማርያም። ለአዲስ ኪዳንም አስታራቂ ሆነ፣ በከበረ ደሙ ፈሳሽነት ወይም መፍሰስ ያመኑትንና ንጹሐን የሆኑትን ወገኖችን አነጻቸው ይላል ውዳሴ ማርያም። ትደግሙታላችሁ አይደል? እሺ፣ እንቀጥላለን ወደ ትምህርታችን። አምስተኛው የፍቅሩ ጉልበት እግዚአብሔር ምን እንዲሆን አደረገው? የማይለወጠው ባህሪው ምን እንዲሆን አደረገው ስንል የምሕረት ባለጠጋ እንዲሆን አደረገው። የምህረት ባለጠጋ፣ ልብ በሉ። ባለጠጋ ማለት ምንድን ነው? ምንም ያልጎደለው ሀብታም ማለት ነው። የምህረት ባለጠጋ ኤፌሶን 2:4፣ ኤፌሶን 2:4 ምን ይላል? ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ፣ ቁጥር 5፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና ይላል። በምህረቱ ምን ስለሆነ? ባለጠጋ ስለሆነ፣ የማይጎድልበት ስለሆነ፣ ሙሉ በሙሉ በምህረቱ ሀብታም ስለሆነ የምህረት ባለጠጋ እንዲሆን ያደረገው ማን ነው? የማይለወጠው ፍቅሩ ነው። የማይለወጠው ባህሪው ነው። ክብር ለመድኃኔዓለም ይሁን። ቲቶ 3:4፣ ቲቶ 3 ቁጥር 4 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ ቁጥር 5፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። እንደ ምሕረቱ መጠን ነው የሚለው። እንደ ምሕረቱ መጠን። ስለዚህ ፍቅሩ የማይለወጠው የባህሪው ፍቅር ምን አደረገው? በምህረቱ ባለጠጋ እንዲሆን አደረገው። ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 22 እና 23 ላይ ያልጠፋ ነው ይላል። ከእግዚአብሔር ምሕረት የተነሳ ነው ይላል። ይሄ ቃል በጣም ሁሌ ልቤን ያቀልጠኛል። እኔ ስንሰርቅ፣ ስንዋሽ፣ ወንድማችንን በሐሜት ስናጧጡፍ፣ ስንጠላ፣ ስናሳድድ፣ ስንዘሙት፣ ስንሰርቅ፣ በማያገባን ስንገባ ያልጠፋ ነው። እግዚአብሔር እርምጃ ያልወሰደብን ከምሕረቱ የተነሳ ነው ወገኖቼ። ስለዚህ በምሕረቱ ባለጠጋ የሆነው እግዚአብሔር የፍቅሩ ስለሆነ ነው። ስድስተኛው እግዚአብሔር ምን አድርጎታል? በደለኛን ወይም በበደል የሞተውን ሕያው አስደርጎታል። ከፍቅሩ የተነሳ በበደላቸው የሞቱትን እናንተ ሕያዋን ናችሁ አለ እግዚአብሔር። Really ሰላማዊት thank you, super ብዬሻለሁ። አንደኛ ነሽ አንቺ super። ጌታ ዘመንሽን ይባርክ። Share አድርጉ። በዩቲዩብ፣ በቲክቶክ፣ በተለያየ social media share አድርጉ። እውነትን የምንገልጥበት ዘመን ነው። የምንተቻችበት ዘመን አይደለም። አንዱ አንዱን የሚበላበት የሚያሳድድበት ዘመን አይደለም። የነጻነት ወንጌል የምንሰብክበት ዘመን ነው። ስለዚህ በደለኛውን ወይንም በበደል የሞተውን ሕያው አስደርጎታል። ኤፌሶን ምዕራፍ 2 ቁጥር ከ1 ጀምራችሁ ስታነቡ ምን ይላል? በበደላችሁ ሙታን ነበራችሁ ነው የሚለው። ግን እግዚአብሔር ከትልቅ ፍቅሩ የተነሳ ሕያዋን እንድንሆን አድርጎናል። ኤፌሶን 2 ቁጥር 5 ላይ ያለውን ማን ነው? ኤፌሶን 2 ቁጥር 5 ላይ ያለውን ላንብብላችሁ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና ይላል። ከወደደን ከትልቅ ፍቅሩ የተነሳ። ለዚህ ነው የእግዚአብሔር ፍቅር አይለወጥም። የፈለግከውን ኃጢአት ብትሰራ እንኳን ንስሐ ከገባህ፣ ከተጸጸትክ፣ ጌታ ኢየሱስ ክርስቶስን አዳኜ ነው፣ ለእኔ ብሎ የሞተ ነው፣ ለእኔ ብሎ ነው በከብት በረት ተወልዶ እስከ መቃብር፣ ከመቃብር እስከ አባቱ ቀኝ የደረሰው ለእኔ ብሎ ነው ብለህ አምነህ የተቀበልክ ጊዜ immediately ድንሃል። Immediately የእግዚአብሔርን መንግስት ወርሰሃል። ወዳጄ እነግርሃለሁ። ክብር ለኢየሱስ ይሁን። ስለዚህ ፍቅሩ አይለወጥም። የንስሐ ጊዜ ሰጥቷችኋል። በደለኞች እጆቻችሁን እጠቡ። ኃጢአተኞች ከዚህ በኋላ ኃጢአት አትስሩ። ተቀደሱ፣ ተለወጡ፣ ተፋቀሩ፣ ተዋደዱ፣ እግዚአብሔርን አምልኩ። ወደ ቅድስት ቤተ ክርስቲያን ተሰብሰቡ፣ ጹሙ፣ ጸልዩ። ይህንን መጽሐፍ አንብቡ፣ አጥኑት። በዚህ መጽሐፍ በመጽሐፍ ቅዱስ ኑሩ። እግዚአብሔር ይርዳችሁ። የመጨረሻው ተለዋዋጭ ማንነት እንዳይኖረው አድርጎታል። ምኑ? ፍቅሩ። ሚልኪያስ 3:6ንና ኦሪት ዘኍልቍ 23:19ን ተመልከቱ። ተለዋዋጭ ባህሪ እንዳይኖረው አድርጎታል። እኔ እግዚአብሔር አልለወጥም ይላል ሚልኪያስ 3:6 ላይ። ኦሪት ዘኍልቍ 23:19 ላይ እኔ እግዚአብሔር አልጸጸትም፣ እግዚአብሔር ይጸጸት ዘንድ ሰው አይደለም ይላል። እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። እግዚአብሔር የተናገረውን ያደርጋል እንጂ አይጸጸትም። አቋሙን አይቀይርም እግዚአብሔር። ለምን ቢባል ፍቅሩ አንድና አንድ ወጥ ነው። የኔና የእናንተ ፍቅር ግን የተለዋወጠ ነው። አሜን። ሰላምዬ፣ you too also be blessed, stay blessed in the name of Jesus። ስለዚህ ወገኖቼ እግዚአብሔር በማይለወጠው ፍቅሩ ስለደረሰልን ክብር ይግባው፣ እናመሰግነዋለን። እግዚአብሔር ፍቅሩ አይለወጥም የሚለውን ትምህርታችንን እጥር ምጥን ባለች መልኩ እዚህ ላይ ጨርሰናል። ጊዜ የሚኖራችሁ ከ2:30 ጀምሮ በቲክቶክ ላይ ጠብቁኝ። ከ2 ሰዓት ተኩል ጀምሮ ወንጌል ለሁሉም በሚለው የቲክቶክ አድራሻ ላይ ጠብቁኝ። Live እገባለሁ፣ discuss እናደርጋለን። እግዚአብሔር ከእናንተ ጋር ይሁን። ያስተማረን፣ የረዳን፣ የባረከን እግዚአብሔር ብሩክ ይሁን። እግዚአብሔር ሆይ እናመሰግናለን። በተማርነው ትምህርት እንድንኖር እርዳን። እኔም አስተምሬ የተማሩትም ተምረው ጌታ ሆይ በሕይወታችን የተቃና ሕይወት እንድንኖር፣ ከአንተ ጥላ ስር እንዳንጠፋ በምትወደው ልጅ በኢየሱስም እንድትረዳን እኔ እለምናለሁ። ሁሉ ሲሆን ለስምህ ክብር ይሁን። ወስብሐት ለእግዚአብሔር አሜን። ተመልሳችሁ ነው። እሺ ተመልሰና አሌክስ እንዳጠፋ እንትን ትይዝልኛለህ ባውዘር ቲክቶክ 3 ሰዓት ላይ ስላለ። አዎ አሁን ስናገር አልሰማ ታደም ትሄዳለህ። እሺ ደርሳችሁን ሁላችሁም ቶሎ ተመለሱ።
ምነው ወዳጄ ምነው?
ምኑ shelf ላይ አለ፣ shelf ላይ አለ።